ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ የበረካ መዝናኛ ፕሮግራም ታዳሚያን፣ አሁን የምንገኘው እንግዲህ ወቅታዊ ጉዳዮችን የምንዳስበት ወቅታዊ የተሰኘው ፕሮግራማችን ነው። ይህ ፕሮግራም እንግዲህ እንደተለመደው አልፎ አልፎ ወቅታዊ ነገሮች፣ አንገብጋቢ አጀንዳዎች ሲገኙ የተለያዩ ሰዎችን በመጋበዝ ወደ እናንተ የምናቀርብበት ነው። ዛሬ እንግዲህ አጠገባችን ኡስታዝ አህመድ ሁሴን አቡ ቢላል አብሮን አለ። አቡ ቢላል እንግዲህ የሚታወቀው በዚህ በተወዳጁ በበረካ መዝናኛ ላይ ተናፋቂው ፕሮግራም ይዞ በመቅረብ ነው። በተፈኩር ፕሮግራሙ ነው የምናውቀው። ሌሎች ደግሞ በትርጉም ስራዎቹ እናውቃቸዋለን። በቅርቡ የዓለማት ስደት የተሰኘውን መጽሐፉን ይዞ ለአንባቢዎቹ አቅርቧል። የዓለማት ስደት እንግዲህ በጣም የተለፋበትና አሁን የተሰሩ ካሉ መጽሐፎች በጥራዙም ከፍ ያለ ይመስለኛል። ኡስታዝ ባልሳሳት።
ልክ ነው።
ኡስታዝ እንኳን በደህና መጣ።
እንኳን ደህና ቆየኝ።
እሺ፣ ዛሬ እንግዲህ ያው እዚህ ስቱዲዮ ተገናኝተን ልናወራበት የተቀጣጠርንበት ጉዳይ ዋናው ነገር ምንድነው? በዓለም ላይ እንግዲህ ሙስሊሞች በጣም በተለይ በበርማ አካባቢ የሙስሊሙ ማህበረሰብ ከባድ ጥቃት እየደረሰበት፣ እየተበደሉ፣ እየተገደሉ፣ ግፍ እየተፈጸመባቸው እኛ ሙስሊሞች ደግሞ በዝምታ ያለንበት ሁኔታ ምን ይመስላል የሚለው ነው። እስቲ ምን ትላለህ ኡስታዝ?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሐቢሂ ወመን ወላ። አልሐምዱሊላህ፣ አክብራችሁ ስለጠራችሁኝ አመሰግናለሁ። ያው ይሄ ኡስታዝ የሚለው ስም እንግዲህ ይቅር ብዬ ነበረ ያላችሁኝ ነው። መምህር የሚለውን ነገር የድሮውን ስሜን ይዤ ልውሰድ እስቲ። እና ምንድነው ለምን መሰለህ ይሄ አልውሱል ቀብለ ልውሱል የምነው ልውሱል የሚባል ነገር አለ። ሳይደርሱ ደረስኩ ደረስኩ ማለት ከመድረስ ያግዳል ይላል የኛ ሀገር ሰው፣ ወደ ሰሜን ማለት ነው። ለዛ ብዬ ነው። ልክ ነው። በሙስሊሙ ዓለም ላይ በጣም በአሁኑ ሰዓት ማለት ነው ከፍተኛ ችግር ደርሷል። በጣም አፋት ነው፣ ከባድ ነው። ሊሸከሙት ሊሰሙት እና አጠቃላይ ሊያስቡት የሚከብድ ነገር እየደረሰ ነው። ይህ ነገር ዓለም በአሁኑ ሰዓት ማለት ነው በሙስሊም ላይ ፊቷን አዙራለች። በከፍተኛ ደረጃ ቢላ እየተሳለብን ነው፣ እየታረደን ነው። ሙስሊሙ እየታረደ ነው በየዓለማቱ ጥግ። ያሳዝናል፣ ለመናገር ይከብዳል። ህፃናት ማለት ነው እጃቸውን እንደዚህ አድርገው ከጀርባ በሽጉጥ ሲመቱ ታያለህ። በ social media ላይ ታርደው ማለት ነው። ሱብሃን ለመናገር በጣም በሚከብድ ሁኔታ ማለት ነው ቆዳቸው ተገፎ ሱብሃንአላህ ብዙ ግፍና ሰቆቃ እየደረሰ ነው ማለት ነው። ይሄ ነገር በምንድን ነው የመጣው? እኛ ሙስሊሞች ላይ ዓለም የተነሳብን ለምንድን ነው? ነገሮችን ከተለያዩ ማለት ነው political፣ social እና ሌላም angle ማየት ተገቢ ነው። እኛ ሙስሊሞች በአሁኑ ሰዓት ያለንበት ዋቂውን ስታየው አሳዛኝ ነው። እውነቴን ነው። አውሮፓ ውስጥ ወይም የሰለጠነው ዓለም የምትለው ሀገር ላይ አንድ ሰው ከተገደለ ኡኡታው ጉድ ነው። አንድ ይሁዲ ከተገደለ፣ አንድ የሆነ ሰለጠነ የተባለ ማለት ነው የምዕራቡ ዓለም ሰው በሆነ ነገር ከሞተ ኡኡታው፣ ሰላማዊ ሰልፉ፣ ሻማ መብራቱ ምናምኑ ጉድ ነው። ሙስሊሞች ማለት ነው ካፈትን ካፋ በጣም በሺዎች በመቶ ሺዎች እየታረዱ ዓለም ዝም ብሏል። ይህ ሁኔታ ብዙ ነገሮች ያሳስባል፣ ብዙ ነገሮች ያናግራል፣ ወደ ብዙ ምርምር ውስጥ ያስገባናል። ለምንድን ነው ዓለም እንደዚህ ችላ ያለን? እኛን ምንድን ነው ዘንባችን? እንዲህ ልንታረድ እንዲህ በየቦታው ሰቆቃ ሊደርስብን የቻለው ለምንድን ነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ ስላልን ነው? ይሄ ብቻ ነው ወይ? በቃ ለምንድን ነው ይሄ የሚደርሰው ብለን ሁላችንም እየጠየቅን ነው። አብዛኛው ሰው እየጠየቀ ነው፣ እያነባ ነው፣ እያለቀሰ ነው። ወላጅ የእውነት ማለት ነው ነገ ልጆቻችን፣ ወንድሞቻችን፣ ታናሾቻችን እንደዚህ ተደርገው ቢገደሉ፣ እናት ልጇ ማለት ነው አንገቱ የተጎረደ ልጅ አዝላ አቅፋ ምናምን ታያለህ። በጣም የሚያሳዝን ነው እየደረሰ ያለው በርማ ላይ እየደረሰ ያለው ማይናማር የምትባል ሀገር ላይ ማለት ነው። አይቶ እንዳላየ ዓለም የፍትህን አይን ማለት ነው በሁለት አይን እጆቻቸው ደንቁሎ ያጠፉ ህዝቦች ናቸው። ሰለጠነ የሚለው የምዕራቡ ዓለም አይቶ እንዳላየ የሆነ የተባበሩት መንግስታት አንድ ነገር በሚፈጠርበት ሰዓት ውእታው መከራ ነው። ጥርስ የሌለው አንበሳ የተባለ ይሰደባል። አሁን ግን ዝም ብሏል፣ ደንዝዟል ዓለም። ይሄ ነገር የመጣው ለምንድን ነው በምንልበት ሰዓት ብዙ ነገሮች መጥቀስ ይቻላል። በእርግጥ ከባድ ነው፣ የ political analysis መስራቱ ከባድ ነው። ግን ሂሳብ መስራት አለብን እኛ ሙስሊሞች በዚህ ዘመን። አሁን ማይናማር ላይ ይሄ ሁሉ ግፍ ሙስሊሞች ላይ እየተፈጸመ ዓለም የማይፈልገውና ሙስሊሞች ላይ ጣቱን የሚቀስርበት ሌላ ነገር ሌላ ሀገር ላይ ሲሰራ ታያለህ። ለምሳሌ ማይናማር ላይ ከባድ እንትን በነበረበት ሰዓት ላይ ባርሴሎና የሚባል ከተማ ላይ ስፔን ውስጥ ፍንዳታ ደርሷል። እንግሊዝ ሀገር ላይ ሊፈነዱ ያሉ የተለያዩ እንትኖች በዚህ በኬብሎች ውስጥና በዚህ በ tunnel ኦች ውስጥ በውስጥ ለውስጥ የባቡር ሀዲድና መስመር ዝርጋታዎች ውስጥ ሊደርሱ ሲሉ ተከሽፈዋል። እና ዓለም እያለ ያለው በጣም እኔ ስረዳ፣ እኔ በራሴ ተጅሪባትና በራሴ observation ምንድን ነው እነሱ በየቦታው እያረዱናና እያፈነዱን አይደለም ወይ? እየረዷቸው እየፈንዱ ነው በቃ እየተባለ ያለው ማለት ነው። ይሄ ነገር እስከ መቼ ነው እንደዚህ የሚዘልቀው? እኛ ሙስሊሞች በእውነቱ ገጽታችን ማፈንዳት፣ መፈንዳት፣ እንደዚህ ማሸበር እንደዚህ ነው የኛ ገጽታ። ነብዩ አለይሂ ሰላቱ ሰላም ጦርነትን አትመኙ እኮ ነው ያሉት። ጦርነትን ሰላምን ተመኙ፣ ጦርነትና መከራን እንደዚህ ሰቆቃን ኃይልን አትመኙ። እርግጥ ነው ጀነት የሚገኘው በጎራዴዎች ጥላ ስር ነው የሚል ሐዲስ አለ። ግን ጦርነትን መመኘት በራሱ ግብ አይደለም። ሰላማዊ ሙስሊም ሰላም ውሎ ማደሩ ነው ትልቁ ነገር። እንዴ እስቲ ተመልከት፣ ጎረቤትህ ላይ እኮ እሳት ቢነሳ የሆነ ነገር ቢሆን በጣም ከፍተኛ ነው። ሌሊት እንቅልፍ ስታጣ ምን አይነት ረብሻ ነው? አንድ ሰው ሲታመም ሰላሙን ለማደራችን እኮ የማድረግን አንመለከተውም። لا تعرف نعمة الله إلا في زوالها ይላሉ ዑለሞች። አንድን ማለት ነው ጸጋ የአላህ ጸጋ እስካልተወገደ ድረስ ጸጋ መሆኑን አታውቅም። ሌሊት ለሶስት አራት የተነሳ ልጅ ታሞ፣ ወንድም ታሞ፣ ባለቤት ታሞ፣ ወይ ራስ ታሞ የሌሊቱን ጥፍጥና የእንቅልፍ ለዛ የምታውቀው ያኔ ነው። እና እኛ ላይ አንድ ኒዕማ እስካልተወገደ ድረስ አናውቀውም። እኛ ሀገር ላይ አንጻራዊ ሰላም አለ አልሐምዱሊላህ። በዓለም አቀፍ ደረጃ ግን እኛ ሙስሊሞች እንደመሆናችን መጠን አንድ ጣቱ ቢቆስል መላ አካሉ ይታወካል ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ የበርማ፣ የካሽሚር፣ የፍልስጤም በዓለም ላይ የነደደ ነው። የመን እየፈረሰ ነው። ሶሪያ ወደ አመድ ቁልነት ተቀይሯል። አጠቃላይ ያለው ነገር ስትመለከተው በጣም አሳዛኝ ነው። ሙስሊም በየቀኑ ማለት ነው እየረገፈ ያለው ዓለም ምንም ነገር አይመስለውም። አንድም ነገር አያዝንም። የውሻ ደም ማለት ነው። በቃ ይሄ ነገር ያሳቅቃል። ወደ ውስጥ እንድናለቅስ
ኡስታዝ እዚህ ጋር እንትን ልበልህና አንድ ላይ እንድታየው የምፈልገው ነገር ምንድን ነው፣ በተለይ አሁን ላይ ዝምታው የዓለም መንግስታትን ብቻ አይደለም፣ ሙስሊም ሀገራት በራሱ እንደ እስላም ሙስሊሞች አንድ ወንድማማቾች ናቸው።
አዎ
ያ ወንድማማችነት የት ገብቷል? ለምንድን ነው ዝምታን የመረጡት? ሙስሊም ሀገራት ጉልበት አቅም ያላቸው ሀገራት አሉ። ሙስሊም ሀገራት ሆነው economically ም የተሻለ ሀገራት አሉና ይሄ ነገር ዝምታው ምንድን ነው? ከየት ከምን የመነጨ ነው ብለህ
በዚህ በጀዚራ አካባቢ ያሉትንና ይሄንን በቃ አሁን የመካከለኛው ምስራቅ ላይ አለን አለን የሚሉትን በኢኮኖሚ አሁን boost አድርገዋል ትልቅ ነን የሚሉ ሀገሮች ሞተዋል። በቃ spiritually የሞቱ ናቸው ማለት ነው የምትችለው። አሽክላ ናቸው። የትልልቁ የአሜሪካን ኢምፔሪያሊዝም ተቀጽላ ናቸው። አሜሪካ ዝም በሉ ካላቸው ዝም ነው፣ ተናገሩ ካላቸው መናገር ነው። Just they have nothing to do with the existing politics። አጠቃላይ ያለውን ነገር በሙሉ ተሸንፈዋል። Submissive በቃ የተሸነፉ ናቸው፣ የተዋረዱ ናቸው። ለአይሁድና ለአሜሪካ ዓላማ እስከ በጀ ድረስ ማንኛውም ነገር ግፍ፣ ፍትህ፣ የፍትህ ሁለት አይኖች ሲጠፉ ቢያዩም ዝም ነው የሚሉት። ምክንያቱም ከአይሁዳውያንና ከአሜሪካ ፈቃድ ከወጡ ህዝቦቻቸው በእነሱ ላይ በሚነሱባቸው ሰዓት የሚያገዛቸው የለም። ስለዚህ ያን ህዝቡን አፍኖ ለመግዛት የሚችሉት የእነኛን ፈቃድ ሲፈጽሙ ነው። እያየን ነው። ቃታር ላይ አሁን ሰሞኑን እያደረጉ ያሉትን አሁን ተሸንፈዋል። እና ወደፊትም አላህ እንዲሸነፉ ያደርጋቸው። በጣም መጥፎ የሆነ አካሄድ ነው እየተሄደ ያለው ማለት ነው እንጂ አሁን ሌላ ሀገር ላይ ቢሆን ፈረንሳይ ላይ እኮ ቻርሊ ሄብዶ እንትን ላይ በነብዩ ላይ ዓለይሂ ሰላቱ ሰላም ያ ካርቱን ሲሳል እኮ ትንሽ ሰዎች ሞቱ ተብሎ አምስት ስድስት ሰዎች ካርቱኒስቶች ሞቱ ተብሎ የጋዜጣው editing board አባላት ሞቱ ተብሎ እኮ ዓለም እጅ ለእጅ ተያይዞ መሪ እጅ ለእጅ ተያይዞ ነው ሲጨፍ። ሙስሊም ምንድን ነው? ነፍስ ነፍስ ነው። የአርቲስት ነፍስ ነው፣ የእንትን ነፍስ ነው አይባልም። የሰው ልጅ ነፍስ ሁሉም ክብር ክብር ነው። ነብዩ እኮ የይሁዳ እንትን ዓለይሂ ሰላቱ ሰላም አስከሬን ጀናዛ ሲሄድ እኮ ቆመዋል። ለምንድን ነው ሲባሉ ክቡር ነው፣ የሰው ልጅ ህይወት ነው፣ ቆመው አሳልፈዋል። የሙስሊም ደም ሲፈስ ለምንድን ነው ዝም የሚባለው? ይሄ በጣም አሳዛኙ የታሪካችን ትልቁ ጠባሳ ነው። እና በግለሰብና በነፍስ ወከፍ አንዳንድ መሪዎች በተናጠል የሚያደርጓቸው ነገሮች አሉ። ታሪክ እየመዘገበው እያለፈ ነው። አሳዛኝ ነው። እና እኛ አሁን ይህንን ነገር በተናጠል በነፍስ ወከፍ በግለሰብ ደረጃ ያልተደራጀ እንደመሆናችን መጠን፣ አናሳ እንደመሆናችን መጠን ወይም ደግሞ አናሳ ባንሆን እንኳን የ integrated ሆነን ከሌላ ማህበረሰብ ጋር ተቀላቅለን እንደመኖራችን አሁን ልናደርግ የምንችለው ነገር በፖለቲካ ደረጃ ላይኖር ይችላል። ግን ምን ማድረግ አለብን የሚለውን ነገር ደግሞ መነጋገር ነው ያለብን። እኔ የሚታየኝ ወንድሞች አንዳንድ ወንድሞች ጋር ስናወራ በግል ጣዓ አንዳንድ ነገሮችን በነፍስ ወከፍ ማድረግ እንችላለን። ዱዓ ማድረግ፣ ዱዓ ለምሳሌ ቀላል ነው። ማንኛውም ሰው በነፍስ ወከፍ ቤቱ አላህን እያለቀሰ ቢለምን የሚያደርገው ነገር ነው። ምንም እግዣኝ ወይም እንትን የሚያስፈልገው ነገር አይደለም። ከአላህ ጋር ያለውን ሲላ ከአላህ ጋር ያለውን ግንኙነት ማሳመር ብቻ በቂ ነው። ዱዓ ማድረግ አለብን፣ ማልቀስ አለብን። ዘንባችንን በእኔ ምክንያት ነው ይሄ ሁሉ ነገር እየደፈረሰ ያለው፣ ይሄ ሁሉ ነገር እየተበላሸ ያለው እኔ በምሰራቸው ስነ ምግባሮች ነው። በቃ aggregate የሆነው ድምር የሆነው የኛ ዘንብ የኛ ማዕሲያ ውጤት እኮ ነው እንደዚህ እያደረገ በሙስሊም ዓለም ላይ የተሰራ ያለው። ብዙ ሊዋጥ ግብረ ሰዶማዊነት የተስፋፋበት ዘመን ነው። በዚህ በአሁኑ ሰዓት በመላው ይሄ በተለይ በአረቡ ዓለም ላይ ሰላት ተርኩ ሰላት የሚተውበት ከባድ ዘንብ ነው። ማሪዋናው፣ ድራጉ፣ ሐሺሹ ብዙ ነገር ያለበት ዘንብ ያ ሁሉ ማዕሲያ በሌሎች ሙስሊሞች ላይ እንዲያርፍ ይደረጋል።
አላህ ሱብሓነሁ ወተዓላ በቁርአን እኮ የሚነግረን ምንድን ነው? ظهر الفساد في البر والبحر بما كسبت أيدي الناس። ሰዎች ليذيق ظهر الفساد ፈሳዱ ወይም እንትኑ ተገለጸ ነው የሚለው በባህርና በመሬት ሰዎች በሰሩት ኃጢአት ዘንብ ምክንያት ነው የሚለው። በእኛ ምክንያት ነው ብለን ወደ ራሳችን መመለስ አለብን። ተውበት ማድረግ አለብን። በነፍስ ወከፍ ውስጣችንን ማጽዳት አለብን። ሌላው ተአሉፍ ወይም ይሄ ኢቲሃድ የቀልብ መገናኘት በቃ መፋቀር መዋደድ አለብን። አንተ ሱፊ ነህ፣ አንተ ዋሃቢ ነህ፣ አንተ እንደዚህ ነህ ተባብለን የተናቆርን በ social media ው ብዙ ነገር የምሰማው ነገር አለ፣ የሚያሳዝን ነገር አለ። በየመሳጅዶቹ አንዱ አንዱን በማጥቃት፣ አንዱ አንዱን በማጥቆር፣ አንዱ አንዱን በማዋረድ ላይ እንጂ እንዴት አድርገን ኢስላም እንጥቀም የሚለው ላይ አይደለም የተረባረብን ያለ ነው። የወንድም መዋረድ አንተ እንዴት አድርጎ ከፍ ያደርግሃል? ይህ የሚያሳዝን ነገር እኮ ነው። ነብዩ አለይሂ ሰላም ብለዋል፣ በወንድሙ ውድቀት የሚደሰት ሰው ነገ አላህ ሱብሓነሁ ወተዓላ ያዋርደውና እሱን ውድቀት ላይ ይጥለዋል። በፍጹም ወንድም ሲወድቅ መደሰት የለብህም። ወንድም ሲወድቅ አላህ ሰትረን ጌታዬ፣ ነገ እኔም እንደሱ እንዳልሆን እሱም ደግሞ አይቡን ሸፍነው። ግን እኛ ምንድነው የምናደርገው? ቶሎ ብለን ያን ነገር ፀሐይ ላይ ማስጣት፣ በቃ ማዋረድ በቻልነው አጋጣሚ ሁሉ ሐሜት ሁሉ አይመስለንም። በ social media ላይ የሚጻፍ ነገር እኮ ሐሜት ነው። በጥቅሻ እኮ ሐሜት ይታማል አይደለም እንዴ? እገሌ እንዴት ነው ስትለው እኮ ይልሃል አንድ ሰው እኮ በቃ ሙዘብዘብ ነው እንደዚህ ነው በቃ በአይኑ ብቻ የሚነግርህ ነገር አለ። ይሄ ሐሜት ነው። እና ብዙ ውርደቶች አሉ መካከላችን። ያን ማስተካከል አለብን፣ መዋደድ አለብን። የገጽታ ግንባታ ያስፈልገናል። ዱዓቶቻችን እኮ ገጽታቸውን ማሳመር አለባቸው። ይሄ አንዳንድ ጊዜ ምን የሚባል ነገር አለ መሰለህ፣ ትልልቅ ስነ ምግባር ላይ ያሉ ሰዎችን ንግግራቸው ብቻ ሳይሆን ሂክማቸውን እንደዚህ በቃ ዝምታቸው ራሱ ዳዕዋ ነው። አሁን እንዲህ አይነት አባቶች እያጣን ነው፣ እየሞቱብን ነው። ረህመቱላሂ ዐለይሂም አጅመዒን ያሉት በጣም ጥቂቶች ናቸው። ብዙ ሰው ይናገራል እንጂ የሚያዳምጠው የለም። ለምንድን ነው? ራሱ የሆነ ችግር አለበት። በርናርድ ሾው የሚባል አንድ የምዕራቡ ዓለም Irish ደራሲ አለ። ምን ይላል መሰለህ? What you are saying speaks loud, how can I hear you what you are saying? What you are speaks loud, how can I hear you what you are saying?
ጮኸ ባወራ
አንተነት አይደለም፣ አንተነትህ እየጮኸብኝ የምትነግረኝ ነገር እንዴት ልስማ? አንተነትህ ይጋረፋል። ስብዕና፣ ብልግና፣ መጥፎ ነገርህ ያለህ በቃ ሻካራነትህ በቃ የተስነ ምግባር የተጓደለ ሆኖ እያለ ዳዕዋ አድርጋለሁ ስትል አይሰማህም፣ አልሰማህም ነው የሚለው። ልክ አንተነትህ በጣም ይናገራል ጮሆ። እዚህ ጋር ግን أمر بالمعروف نهي عن المنكر አድርግ ስትል የሚሰማህ የለም። መጀመሪያ shape ማድረግ ያለብህ ነገር አለ አንተ። እና ዱዓቶች በብዛት እንዲህ አይነት ነገር በሆነ ነገር ይታማል፣ በሆነ ነገር ላይ indulge አድርገው በሆነ ኃጢአት ላይ በሆነ ነገር ላይ ሲያደርጉ ታያቸዋለህ፣ ወይም ማህበረሰቡ ያያቸዋል። ትንሽ ነገር ትጎላለች ዳዕዋ የሚያደርግ ሰው ላይ። ለራሱ ሲያስተካክል ነው እንዴ? ለራሱ ሚስቱን በአግባቡ ሳይዝ ነው እንዴ? ለራሱ ልጆቹን ሂጃብ ሳያስለብስ ነው እንዴ ይልሃል። ስለዚህ በተቻለ መጠን ቀዳዳ መድፈን አለብህ። ያ ነገር ጥሩ ነው። ሌላው ምንድነው? የሌሎችን ሃይማኖቶች ያለማክበር ታያለህ። እኛ የራሳችን ዘንብ የራሳችን እንትን busy እያደርገን ይገባል። በ social media ላይ ብትመለከት በጣም በሚያሳዝን ሁኔታ እርስ በርስ ይወዛገባሉ፣ ተከፋፍለዋል። አሁን ብዙ እዚህ በተለያዩ እኛ የማንጠቅሳቸው ሃይማኖት ቡድኖች አሉ በሀገራችን ላይ አብረን ተከባብረን እንኖረው ይህ ክፍፍል እየደረሰባቸው ነውና እነሱ ተከፋፍለው እርስ በርስ እንትን በሚሉ ሰዓት ሙስሊሙ ይገባና መጀመሪያው ላኢላሃ ኢለላህ ብትል ይሄ ይደርስባችሁ ነበር ይልሃል። ምን አገባ አንተ እዛ ውስጥ ምን አገባ አንተ? የራስህ እኮ busy የሚያደርግህ ተሰርተህ የማትጨርሰው እኮ መዓት የቤት ስራ እኮ አለብህ። እዛ ላይ ምን ይላሉ እነሱ? አንተ ደግሞ ምናምን ብሉና ነብዩን ይሳደባሉ። አንተ ጣዖት አምላኪ ይላሉ። አንተ እንደዚህ፣ አንተ እንደዚህ፣ polygamy ይሁን ከአንድ በላይ ማግባቱን እንደ ትልቅ ውርደት አድርገው ብዙ ብዙ ነገር ይሳደባሉ። ሰድበን ለሰዳቢ የሰጠነው ዲናችንን ለምንድን ነው እጃችንን ማንሰበስበው ከሌላ ሃይማኖት ላይ? የራሳቸው ጉዳይ ነው፣ እነሱ ራሳቸው ይወጡታል። እኛ መዓት መከራዎች ተሸክመን አይደለም እንዴ ያለ ነው። እኛ በማህበረሰባችን ውስጥ በርካታ ችግሮች አሉብን። ወደዛ ለምንድን ነው ማንዞረው? ለምንድን ነው በሰው ሃይማኖትና በሰው ጉዳይ ላይ busy የምንሆነው? ያ ነገር በጣም ሊተኮርበት ይገባል። እኔ እንደውም የኺላፍ መንስኤ ሁሉ ሆኖ ሲሆን አየዋለሁ። ሙስሊሙ እንደዛ ሲገባ ሙስሊሙ ሙስሊሙን ይሰድበዋል እዛው ላይ። እንደገና እነሱ ደግሞ ሙልጭ አድርገው የእኛን ሃይማኖት ይሰደባሉ። አንዳንዱ ደግሞ በዛው መሀል ብድግ ይልልህና ከመጽሐፍ ቅዱስ ጠቅሶ ምናምን اقتباس አድርጎ የሆነ ነገር አስተምራለሁ ብሎ ይነሳል። ደግሞ ንጽጽር የአንጻራዊ ሃይማኖት ያለ ቦታው ያለ አዋቂ ሰሚ ማለት ነው። እና እንዴት እንደሚገባ፣ እንዴት እንደሚወጣ፣ እንዴት አድርጎ ዳዕዋ እንደሚደረግ፣ ከሌሎች ማህበረሰብ አባላት ጋር እንዴት አድርገን ግንኙነት ማድረግ እንደሚገባን አላህ በቁርአን እኮ ቁጭ አድርጎልናል። ማኑዋሉን እኮ አይደለም እንዴ? እነሱ ጋር ምን ማድረግ እንዳለብን ይሄንን እኮ አህል ኪታብን እኮ እንዴት አድርገን ከነሱ ጋር እንትን እንዳለን التي هي أحسن ነው የሚለው፣ በዛች ጥሩ በሆነች ሁኔታ እንጂ ከነሱ ጋር አታውራ። Dialogue ስታደርግ ራሱ፣ argument ስታደርግ ራሱ principle ኡ ምንድነው? በጣም አኽላቅህ ያማረ፣ ቢሳደቡ ማትሳደብ፣ ሶፋ እንትን ያለህ፣ ሰድርህ ሰፊ የሆነ፣ ሕልም ያለህ መሆን አለብህ። Provocative የሆነ ቃል ሲናገሩ አንተ ያንተ ነቢ እንደዚህ ነው ምናምን ሲሉ ቦግ የምትል ከሆነ ራሱ እንደዛ ለእንዲህ አይነት ሰው የተገባ አይደለም። እውቀት ብቻ በቂ አይደለም። ስነ ምግባር፣ ይሄ ራሱ የ argumentative የሆነ ነገር ችሎታ ያላቸው ሰዎች አሉ። እና እንደዛ የማይዘለቅ ነገር ውስጥ ይገባሉ ሰዎች። ከዚህ ታቀቡ የሚል መልእክት አለኝ። ወደ ሌላ እሺ፣
ወደ ሌላኛው ርዕሳችን ከመሄዳችን በፊት እዚህ ጋር ያው እንግዲህ አንድ የተነሳንበት ያው ወቅታዊ ጉዳይ የዚህ አሳሳቢው የበርማ ሙስሊሞች የደረሰባቸው ያለው ሰቆቃ ነው። በተለይ በዚህ social media ው ቅድም ነካክተው ነበር። Social media ላይ በአንድ ወቅት አስታውሳለሁኝ በፈረንሳይ አካባቢ በደረሰ አደጋ ሶስት ሰዎች የሞቱበት አደጋ የዓለም ሕዝብ ኢትዮጵያኖች፣ በጣም ኢትዮጵያኖች እና plus ሙስሊሞች profile picture ኣቸው የፈረንሳይ ባንዲራን በማድረግ በጣም በጣም ትልቅ አብዮት አስነስተው ነበር በዛን ወቅት።
አንጫጫው በጣም
አሁን ላይ ግን በዚህ ጉዳይ ላይ የዚች አይነት እንቅስቃሴ አቅሳ መስጂድ ሰዎች እንዳይገቡበት ሲዘጋ፣ ፍልስጤም ውስጥ በረመዳን ውስጥ ሰዎች ሲገደሉ፣ ሰላታቸው እንዳይሰግዱ ሲደረጉ፣ ሲሞቱ፣ ሲታሰሩ፣ ሲሰቃዩ ሶሪያ ውስጥ በምታየው ሁኔታ ነው። ሚዲያው አካባቢ ያለውስ ነገር የሶሪያ ላይ አንድ ጊዜ አስታውሳለሁ አንዲት ጋዜጠኛ ስደተኛ አባትና ልጅ ልጁን ይዞ ጠልፋ ጥላው ፎቶ ያነሳችበት ሁኔታና ዓለም ሕዝብ መነጋገሪያ የሆነበት ሁኔታ አለና በተለይ አሁን ትኩረት ማድረግ ያለብን የኛ ሀገር ሙስሊሞች እዚህ social media ተጠቃሚዎች ለምንድን ነው ክፉና ደጉን የማይለዩት? ዝም ብሎ በደመ ነፍስ ያለውን ነገር ይሄን ነገር ምክንያቱም እንደ ሞት ከታሰበ ሁሉም ደሞች እኩል ናቸው። ሁሉም የሰው ልጅ አንድ ንጹህ ሰው ደም ያፈሰሰ የሁሉንም ሰው ያው እንዳጠፋ ነው የሚቆጠረው ይባላልና ይሄን ነገር እስቲ ጠቅልል አድርገህ አንድ ነገር
ታደስ በጣም እንጂ። አሁን እኔ የሚታየኝ እንደ መሰለህ ጥሩ ነው በጣም ያቀረብከው ነገር፣ ያለውን ተጨባጭ ነው ያሳየህን። ይሄው ነው በቃ ያለው ነገር ማለት ነው። የሰው ልጅ ነፍስ አሁን እኩል እንዳልሆነች ይታወቅ ነው ማለት ነው። በዓለም ሕዝብ ፊት የሙስሊም ነፍስ በጣም የረከሰና በጣም የትም ቢፈነዳ የትም ቢሞት ምንም ቂማ የማይሰጠው፣ የሌላ ሰው ነፍስ ደግሞ just ይሄ civilized የሚባለው barbarian ብሎ እኛን የሚጠራን ህዝብ ደግሞ አንዱ ሰው ሲሞት እንኳን ዓለም ይንጫጫለት። በነገራችን ላይ በሀገር ውስጥ እኔ አሁን እነሱ የሚሄዱበትን ሂደት የሀዘን መግለጫ ወይም ይሄ sympathy የሚባለው sharing the feeling of others ብዬ አልወስደውም። ሻማ አብርቶ ምናምን ወይ ቦጅ ቦጅ ማለት እኔ በጣም እንደውም የሚያረካኝ ነገር አይደለም። ይሄ አዲስ የመጣ ነገር ነው፣ ቢድዓ ነገር ነው። በእኛ ሃይማኖት ራሱ እንደዚህ አይነት ነገር የለም። ሻማ ማብራት ምናምን እንደውም Christianized ክርስቲያን እንደውም የሆነ አካሄድ ነው። ግን ያንን sympathy እንዳንገልጽ ተከልክለናል ብዬ አላስብም። በማንኛውም መንገድ ማሰብ ወንድሞቻችን ይህ ነገር እንዳይደገም፣ ግፍ በግፍነቱ ታሪክ እኮ በትክክል ጻፍ የሚባለው ግፍን ለማስታወስ የተፈለገበት ምክንያት በሀገራችን ወይ በመላው ዓለም ግፍ ተመልሶ እንዳይፈጽም ያ roadmap እንዲሆን ነው፣ እንትን እንዲሆን ነው፣ በቃ መማሪያ እንዲሆን ነው፣ ማስተማሪያ እንዲሆን ነው። ግፍ ዞሮ ዞሮ ግፍ ነው፣ ማንም ይፈጽመው ማን። ፍትህ ደግሞ አንጻራዊነት የለውም። ፍትህ ፍትህ ነው። ከየትም አቅጣጫ የሚመጣ ፍትህ በጣም ተፈላጊ ነገር ነው። በነብዩ ጊዜ ዓለይሂ ሰላቱ ወሰላም አልፉድል የሚባል የፍትህ ስምምነት ነበረ። አንድ አዕራብ መጥቶ እቃውን በሚሸጥበት ሰዓት ከየመን አንድ ጀባቢሮቹ አንዱ ቀምቶ ገንዘቡን አልከፍልም አለው። ያ ሰፋ አለ፣ ተራራ ላይ ወጣና ተናገረ። ኧረ ቀማኝ ንብረቴን በ poem። እነሱ በጣም poetry በጣም ጎበዞች ነበሩ። ትልቅ የግጥም ችሎታ ስለነበራቸው በግጥም ኋላ የተወሰኑ ጻዳ ነፍስ የነበራቸው ሰዎች ነበሩ፣ ጣዖታዊ ሆኖ ማለት ነው። ለምንድን ነው እንደዚህ አይነት ዙልም የሚሰራው ብሎ ተነሱና ፉዱል ስምምነትን አንተን አድርገው አልአስ ኢብን ዋኢል የተባለ ሰው ነበር የቀማው፣ ገንዘቡ እንዲሰጠው አደረጉ። ነብዩ አለይሂ ሰላቱ ሰላም በዛ እንትን ላይ በመገኘቴ በጣም እደሰታለሁ። አሁን ሙስሊም ከሆንኩ በኋላም ነብይ ከሆንኩ በኋላም የዚህ አይነት ስምምነት ቢመጣልኝ በጣም አልደራደርም ብለዋል። እና ፍትህ የት የሚመጣ ለፍትህ አይኑን ዓለም አይኑን የጨፈነበት ምክንያት ምንድን ነው? እኛ በሀገር ውስጥ ደግሞ በምንመለከትበት ሰዓት even እንዳልከው social media ውም ሆነ ይሄ ሚዲያዎቹ ኤፍኤም ሬዲዮዎቹ ምንም አይነት እንትን አይደረጉም።
የለም
የሀገራችን ሚዲያው የቴሌቪዥን ጣቢያው ምንም አይናገርም። Even በእኛ በራሳችን ቻናል ላይ ስመች ይወራል። ያሳዝናል። ዝም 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 በሉ።
እና አልጀዚራ ዝም ብለዋል።
አልጀዚራ ይሻላል እንደው ማለት ትችላለህ።
አንጻራዊ
አዎ አልአረቢያ ሌሎቹ ብዙ አይደሉም። አሁን ቢቢሲ ጭራሽ ሽፋን አይሰጡትም። እንደሆነች ነገር በቃ አልፈው ነው ልክ ገርቅ ይሄ ባህር ላይ ሰዎች ሰመጡ ምናምን እንደሚባለው ነገር ነው። ይሄም ካቴሪና እንደመጣ ያሳዝናል። የሰው ልጅ እኮ እየተከተከተ ነው።
የሚገርም ነገር እነዚህ ቡዲስቶች karma የሚባል ህግ አላቸው። እንትን እንደገና መወለድ reincarnation የሚባለው እና ከአምላክ ጋር ከፈጣሪ ጋር የተገናኘ አይደለም ሃይማኖቱ። ሰውየው prince ነበር፣ ልዑል ነበረ። የሂንዱ ሃይማኖት ተከታይ ነበረ። የሂንዱ ሃይማኖት deteriorate እያደረገ በጣም እያረጀ ሲመጣ ተሐድሶ ያስፈልጋል ብሎ ወጣ እና አራት ሚስቶች ነበሩት ምናምን ነው የሚለው። ልዑል ነው፣ ጥሏቸው ወጣና ይሄ ምናኔ ይሄ just እንትን ዝሁድ የዝሁድ ህይወት ገፋና spiritually ስጋን በቃ ስጋ መካደም በቃ ከተውክ የሆነ ነፍስ ነጻ ትሆናለች፣ ኒርቫና የሚባል stage ላይ ትደርሳለች የሚል ፍልስፍና ነው የሚያራምዱ ቡድሃ። እና ያንን ነገር ትችላለህ። ማንኛውም ሰው ከሆነ ከዓለማዊ ጉዳዮች ከቁሳዊ ጥቅም እንትኖች ራሱን ካገለለ አንድ የሆነ ነገር ላይ ይደርሳል። ያ ከፈጣሪ ጋር ተገናኘ ማለት አይደለም። እና ከፈጣሪ ጋር የሚያገናኙ ነገር ሃይማኖቱ በዚህ ዓለም ላይ የምትኖርበት ሰዓት ኑሮን አጣፍጥ ነው። ይሄ reincarnation እንደገና መወለድ አሁን የምትኖረው ህይወት ነው የሚለው ፍልስፍና ቡዲዝም። በሚቀጥለው ህይወትህ ላይ እንደገና ሞተህ ስትወለድ በሚቀጥለው ህይወትህ ላይ ይንጸባረቃል። ጥሩ ሆነ የምትኖር ከሆነ ኒርቫና እንትን ይሆናል ማለት ስትወለድ እንደገና ብራህማ ከሚባለው ቅዱስ ከተባለው ቤተሰብ ጥሩ ከሆነ ሰው ቤት ሆነ ትወለዳለህ።
Setup ነው አሁን እዚህ ጋር ያለው ህይወት ለሚቀጥለው
እዚህ የምሰራው ነገር ነው እዛ የሚወስንህ። እንደገና ስትወለድ ነው የምትኖረው። ኒርቫና የሚባል የመጨረሻ stage እስክትደርስ ድረስ ነፍስ ጽድቅ እስክትደርስ ድረስ ትወለዳለህ። እንደገና ደጋግመህ ውሻ ትወልዳለህ፣ ትሆነ ትወለዳለህ።
ትሞክራለህ ማለት
ዝንጀሮ ልትሆን ትችላለህ፣ እንሽላል እና እባብ ልትሆን ትችላለህ። ዶክተር ዛኪር ናይክ አላህ ጀለ ወዓላ አፉ ላይ ሂክማ ያስቀመጠበት ሰው ነው። አንድ ጊዜ ስለዚህ ነገር ተነስቶ ሲያወራ የሂንዱና የቡዲዝም የጋራ እንትን ነው karma፣ ይሄ እንደገና የመወላለድ የ reincarnation እና ምን ይላል? በጣም የሚገርም ነገር ነው የተናገረው። እነሱ የሚሉት አሁን ጥሩ ነገር ከሰራህ ጥሩ ነገር ትወለዳለህ። ጭካኔያቸው ልንገርህ ብዬ ነው። አሁን ሰው የሚከተክቱት ፈጣሪ ያለ ብለው ስለማያስቡ ነው። እንዳለ እኮ ነው እየቆራረጡ ያሉት። ምንም ነገር አይመስላቸውም። እጅ ሲቆርጡ፣ ህፃናትን ሲቆርጡ፣ ሲከትፉ በቃ ለምንድን ነው እሳት ላይ ሁሉ ይጠብሳሉ።
ሲከትፉ እናያለን። በጣም ለመናገር በጣም የሚሰቀጥጡ
ምንም አይመስላቸውም። በቃ እነሱ ይሄንን ጀሰዱ ምንም ነው ብሎ ነው የሚያስቡት። ፈጣሪ ደግሞ ለምናደርገው ዘንብ ይቀጣናል የሚል እምነት የላቸውም። እንደዛ ካሰብክ ደግሞ በቃ ምንም አይመስልህም። ምንድን ነው የሚለው ዶክተር ዛኪር ናይክ? በዓለም ላይ አሁን የሂንዶችና ቡዲስቶች የሚከተሉት ይሄ karma ህግ እንደገና የመወለድ ህግ ይላል። መጥፎ ሰዎች ከሆንክ መጥፎ ሆነህ ትወለዳለህ ነው የሚለው። ጥሩ ከሰራ ጥሩ፣ በአሁኑ ሰዓት ጥሩ ነው መጥፎ ሰው ያለው የበዛው ይላል። Audience ኡ አይ መጥፎ ሰዎች ናቸው የበዙት ይላል። በዓለም ላይ መጥፎ ሰው ነው የበዛው በአሁኑ ሰዓት፣ ስነ ምግባሩ የተበላሸ፣ ስነ ምግባር በግለሰብ ደረጃ ነው የሚወሰነው ብሎ የሚያስብ selfish ego centered የሆነ ማህበረሰብ ነው። በአውሮፓ በመላው ዓለም even ወደኛ እየመጣ ነው ይሄ ነገር። ሙስሊሙ ዓለም በብዛት ራሱ በጣም መጥፎ ባህሪ እየወረሰ ነው እና መጥፎ ሰዎች ናቸው እየተወለዱ ያሉት ይሉታል። እንደዛ ነው የህንዱና የቡዲዝም እምነት እኮ የሚለው። እንደዛ ከሆነ የእነሱ እምነት ትክክል አይደለም አለ። ለምን? በእነሱ እምነት መሰረት ጥሩ የሰራ ሌላ ምን አለ የረሳሁት ነገር። እሺ ቁጥሩስ ብዙ ማን ነው? ከእንስሳትና ከእንሽላሊቶች ከእባቦች ከአራዊትና ከሰው ልጅ ብዙ የተወለደ ያለው ማን ነው አሉ። የሰው ልጅ አሉት። ነው እንዴ ያለ ስንት ይሆናል የሰው ልጅ? 7 ቢሊዮን ደርሷል፣ ከዛም በላይ። እንደዛ ከሆነ falsify እናደርገዋለን የሂንዱና የቡዲዝምን እምነት አለ። ለምን ሲባል እነሱ ጥሩ የሰራ ሰው ሰው ነው የሚሆነው፣ ብርሃማ ነው የሚሆነው፣ ጻድቅ ነው የሚሆነው ይላሉ። አሁን ስትነግሩኝ እናንተ ብዙ መጥፎ ሰዎች ናቸው የተወለዱ ያሉት። ስለዚህ በእነሱ እምነት መወለድ የነበረበት እባብ፣ እንሽላሊት፣ መጥፎ ከርከሮ፣ ዝንጀሮ ምናምን ነበር። ለምን ክፉ ሰዎች ናቸው እየበዙ የመጡት እየበዙ ያሉት።
እየከፋ ነው እየበዛ ያለው።
አሁን ግን የተወለደ ያለው ሰው ነው። ስለዚህ በዚህ ብቻ እንጥለዋለን እና ovation የሚባል ነገር አለ። ይሄ አንድ ነገር ምዕራቡ ዓለም ላይ ጥሩ ነገር ስትናገር ቆሞ ነው የሚያጨበጭቡት፣ ፓርላማ ላይ ምናምን ላይ ሴኔት ላይ ልክ እንደዛ ነው ovation ኑ፣ ያልተቋረጠ ጭብጨባ ላይ የተጨበጨበለት። አላህ ቁጭ ነው የሚያደርግለት ንግግሩን። እና እነኚህ ሰዎች እንደዚህ ያደርጉ ነው እያረዱ ያሉ ሙስሊሞችን። ዓለም ጭጭ ብሏል። ዓለም ዝም ብሏል። እውነቴን ነው የምልህ፣ እኔ አለቅሳለሁ ሐቂቃ ማለት ነው። ከጀርባ እኔ በቃ ልጆችን ነው የማስቀምጠው እዛ ጋር ወንድሞችን ነው የማስቀምጠው። ከጀርባ በሽጉጥ እንዲህ በሉ ተብሎ ልጆች ማለት ነው እንደዚህ በሉ ተብሎ ይመታቸዋል። Military የለበሰ ሰው እንደገና ምንም ሳይመስላቸው እየቆረጡ ይሄ ቢጫ የለበሱ monk እነዚህ የነሱ መነኩሴዎች ሲቆራርጡ በካራ የከብት እርድ ምናምን ያደርጉ ነው ይመስል። ጭንቅላት እዚህ ጋር ወድቆ ታያለህ፣ እጅ እዚህ ጋር ወድቆ ታያለህ። በጣም ምግብ መብላት እኮ የለብንም ነበር። ሐቂቃ እውነቱን ለመናገር የሚያሳዝን ነገር ነው።
በጣም የሚያሳዝን
ዝም ብሏል ዓለም። ታሪክ በጣም በጥቁር ብዕር መዝግቦታል። ይህን ታሪካዊ ወቅት ሙስሊሞች እንደዚህ የተጠላ ነው ለምንድን ነው? እስከ ዓለም ፍጻሜ እንደዚህ ሆነ ልንኖር ነው? ነገ ደግሞ አንደኛውን ሀገር እነሱ አዳዲስ መሳሪያ ሁሉ ይሞክራሉ። አፍጋኒስታን ላይ እኮ በባራክ ኦባማ ጊዜ እኮ አንድ ድሮን 80 የሚሆኑ ሰዎች የአንድ ቤተሰብ አባላት ሰርግ ፕሮግራም ላይ ወድቆ የድሮን እንትን ማለት ነው ሚሳኤል ይቅርታ ወዝረን ያሉት ይቅርታ በቃ ብለው ያለፉት ነስላቸውን የተቋረጠው እንዳለ የዛ ቤተሰብ ማህበረሰብ አባላት በሙሉ እንዳለ ነው የጠፉት።
ትውልድ ጠፋ።
ይቅርታ የ information ስህተት ነው ብለው ነው ያለፉት። የመን ላይ ይቅርታ ይለዋል። በቃ 100 ሰው ይጨርሱና ይቅርታ ይለዋል። እነሱ ሀገር ላይ ግን አንዲት መኪና ፍንድታ ሶስት ጥቁሮች ሁለት ነጮች የሆኑ ሰዎች ከሞቱ ሀገር ተረብሾ ዓለም ተረብሾ እና ሰላማዊ ሰልፍ እናድርግ እና የሻማ መብራት እናድርግ። እኔ እነሱ ይገደሉ እያልኩ አይደለም። እንዲህ አይነት ስሜት እንዲኖረን አይገባም። እኛ ሙስሊሞች ዓለም ሰላም ውላ ትደር ነው የምንለው። ግን ለሙስሊሞች የሚኖረው እይታ የተዛባ ነው። ይሄ መሆን የለበትም ነው።
እንግዲህ ኡስታዝ፣ የተወዳችሁና የተከበራችሁ ተመልካቾቻችን ከወንድም አህመድ ሁሴን አቡ ሂላል ጋር ያደረግነው ቆይታ በዚህ አላበቃም። ሳምንት ተከታዩንና የዚህን ቀጣይ ክፍል ይዘንላችሁ የምንቀርብ ይሆናል። ለዛሬ እንግዲህ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱ።